በህይወትህ ምን ማድረግ ያስደስትሃል? አባገት ዩቲዩብ የማን ነው? ከሪድዋን ሀያቱ ጋር ያለው ግንኙነትስ ቢገለጽ። ያሲንን የምታገባ ሴት ማሟላት ያለባት ሶስት ነገሮች። ያሲን መቼ ነው የሚያገባው? በጣም ከባድ ጥያቄ ነው። ሙስጠፋ፣ በነገራችን
መርከዝ ቲዩብ subscribe ማድረግዎን እንዳይረሱ፣ እንዲሁም የደወል ምልክቱን ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የመርከዝ ቲዩብ ቤተሰቦች፣ እንግዲህ ዛሬ እኔ ያሲን ሙሐመድ ማለት ነው በመርከዝ ቲዩብ ብቅ ብያለሁኝ። እንግዲህ ወንድሜ ሙስጠፋ አንዳንድ ጥያቄዎችን ከአንተ ጋር ይሄዳሉ ብዬ ያሰብኳቸውም ብሎ ማለት ነው እና ወደ 10 ጥያቄዎችን ይዞልኝ መጥቷል። እንግዲህ እነዚህን 10 ጥያቄዎች ምናልባት አባገት ዩቲዩብም ላይ ይሁን ወይም ደግሞ የተለያዩ ሚዲያዎች ላይ፣ ማንኛውም አይነት ሚዲያዎች ላይ ስለ ራሴ እንደዚህ ስጠየቅ ለመጀመሪያ ጊዜ ነው እና እነዚህን ጥያቄዎች ለተመልካቾች ስመልስ ለመጀመሪያ ጊዜ ነው እና በመጀመሪያ እንግዲህ ይህንን ግብዣ ስለጋበዝከኝ በጣም አመሰግናለሁኝ። እንደዚህ አይነት ነገሮች ደግሞ የበለጠ ቢስተዋሉ በጣም አሪፍ ነው። ቢሰራባቸው፣ እንደዚህ አይነት ነገሮች ቢሰራባቸው በጣም መልካም ናቸው እላለሁ። ወሬ ማብዛት ማንዛዛት ጥቅም የለውም ብዬ ስላሰብኩኝ ወደ ጥያቄዎቹ አልፋለሁኝ። ወደ ጥያቄዎቹ ግን ከማለፌ በፊት መርከዝ ቲዩብ በጣም ጥሩ ስራዎችን እየሰራ የሚገኝ በመርሳ ከተማ የሚገኝ ሚዲያ ነው እና መርከዝ ቲዩብን እየገባችሁ subscribe፣ like፣ comment፣ share እንድታደርጉለት ነው። ወደ መጀመሪያው ጥያቄ ነው የሚሄደው። ራስን አስተዋውቅ። ያው ማንኛውም ሰው interview ሲደረግ የሚጠየቀው ጥያቄ ነው። ራስን አስተዋውቅ ተብሎ ነው የሚጀመረው እና አይከፋም። የመጀመሪያው ጥያቄ ያው ራሴን ሳስተዋውቅ እንግዲህ እኔ ያሲን ሙሐመድ እባላለሁኝ። የተወለድኩት እና እትብቴ የተቀበረው መርሳ አባገትዬ ነው። በጣም የምወዳት በጣም የምናፍቃት በመርሳ ከተማ ነው እና ራሴን ሳስተዋውቅ እንግዲህ ከቤተሰብ ስጀምር እኔ የመጨረሻው ልጅ ነኝ። በቤተሰብ ደረጃ የመጨረሻው ልጅ ነኝ። ቤተሰቦቻችን ከኔ ጋር ስድስት ነን። አንደኛዋ ከአባቴ ልጅ ለብቻ የተወለደች የአባቴ ልጅ አለች። ከዛ ውጭ ግን አምስት ነንና እንደ አጋጣሚ ሆኖ እንግዲህ ወደማይቀረው ዓለም በሞት አጥቻቸዋለሁ ሁለቱንም፣ እናትና አባቴን ማለት ነው። እና እናቴን ያጣሁት ከ1 ዓመት ከ6 ወር እያለሁ አካባቢ ነው እናቴን ያጣሁት። 6 ዓመት እያለሁ ደግሞ አባቴን አጥቼዋለሁኝ እና የእናትም ሆነ የአባት ፍቅር ሳላይ በአያቴ ጡት ነው ያደግኩትና በአያቴ ጡት ነው ያደግኩት። እንደ ማንኛውም ሰው እየቦረኩኝ፣ እንደ ማንኛውም ሰው ኳስ እየተጫወትኩኝ፣ እንደ ማንኛውም ሰው ብይ እየተጫወትኩኝ፣ እንደ ማንኛውም ሰው መድረሳ ገብቼ ቁርአን እየቀራሁ ትምህርት እየተማርኩኝ ነው እዚህ ደረጃ ላይ የደረስኩትና ራሴን እዚህ እንደዚህ ሳስተዋውቀው ይበቃኛል ብዬ አስባለሁኝ። እና ወደ ሁለተኛው ጥያቄ በህይወትህ ምን ማድረግ ያስደስታል ነው ያለኝ መርከዝ ቲዩብ። ምንም ጥርጥር የለውም። ማለት በህይወቴ ምን ማድረግ ያስደስታል? ሰውን መርዳት ነው የሚያስደስተኝ። ለሰዎች በተለይ በከፋቸው ሰዓት፣ ባዘናቸው ሰዓት ፈጥኖ መድረስን ያህል የሚያስደስተኝ ነገር የለም። በቃ እነሱ ተደስተው ሳይ እኔ እጅግ በጣም ነው የምደሰተው። መስጠት በቃ አጠቃላይ እንደ መስጠት የሚያስደስተኝ ነገር የለም። በህይወቴ እንደ መስጠት የሚያስደስተኝ ነገር የለም። ወደ ሶስተኛው ጥያቄ እንግዲህ ልገባ ነው። አባገት ዩቲዩብ የማን ነው? ከሪድዋን ሀያቱ ጋር ያለው ግንኙነትስ ቢገለጽ የሚል ጥያቄ ነው። በተለይ ይሄ ጥያቄ በብዙዎች ዘንድ የሚነሳ ጥያቄ ነው። በስልክ ይነሳል፣ በ comment ኦች ይነሳል፣ በአጋጣሚዎች ደግሞ እንደዚህ አይነት ጥያቄዎች ይነሳል እና ይሄ ጥያቄ የሚነሳው ምንድነው? ከተወሰነ ጊዜ ጀምሮ አባገት ዩቲዩብ ላይ የምታያቸው ቪዲዮዎች፣ በርካቶች ቪዲዮዎች እኔ ናቸው የምሰራቸው እና ሪድዋን ብቅ ብሎ አያውቅምና እንዴ ሪድዋን ወጣ እንዴ ወይስ ደግሞ አባገት ዩቲዩብ ላይ ያሲን ያዘው እንዴ የሚል ጥያቄዎች ብዙ ጊዜ ይነሳሉ። በዋናነት አባገት ዩቲዩብ ምንም ጥርጥር የለው የሪድዋን ሀያቱና የያሲን ሙሐመድ ነው። የሁለታችን የዩቲዩብ ቻናል ነው። እንግዲህ በሆነ time ላይ የሆነ እሰጥ አገባ ማለት ውይይት አድርገን ነበረ። ሪድዋን ሀያቱ እንደሚታወቀው ወደ 63 ሺህ ተከታይ በላይ ያለው ሪድዋን ሀያቱ የሚል የዩቲዩብ ቻናል አለው። በዚህ አጋጣሚ የሪድዋን ሀያቱንም እየገባችሁ subscribe እንድታደርጉለት መልእክቴን አስተላልፋለሁኝ። ስለዚህ ምንድነው አባገቴ ዩቲዩብ ላይ ተሳትፎ ማድረግ ባቆመበት ሰዓት እኔም ተሳትፎዬን አቁሜ ነበረ። የተለያዩ ምንድነው ቪዲዮ አትለቅም እንዴ ለምንድነው እያላችሁ በጣም ብዙ ጥያቄዎች እየጠየቃችሁ ነበር እና ትንሽ ያለ መስማማት ችግር ነበረ። ምክንያቱም እኔ ለምንድነው ቪዲዮ የማትለቀው እንደዚህ አይነት ነገር እና ከሆነ ጊዜ በኋላ ግን ስምምነት ላይ ደርሰናል። ስምምነቶቹ በሪድዋን እና በእኔ ውስጥ የሚቀሩ ናቸው። የማን ነው ከተባለ ግን አባገቴ ዩቲዩብ የሪድዋን ሀያቱና የያሲን መሐመድ ናቸው ማለት ነው። አራተኛው ጥያቄ ያሲን መቼ ነው የሚያገባው? እንደው ስለ ትዳር ከተነሳ እውነት ለመናገር አላህ ሱብሃነሁ ወተዓላ ነው የሚፈቅደው። መቼ ነው የሚያገባው? በጣም ከባድ ጥያቄ ነው። ያሲን መቼ ነው የሚያገባው? ሙስጠፋ በነገራችን ላይ መቼ ነው የማገባው? እስኪ ቆይ ከአምስተኛው ጥያቄ ምናልባት አምስተኛው ጥያቄ ከዚህ ጋር የተመሳሰለ ስለሆነ የአምስተኛው ጥያቄ ጋር አብሬ ልመልስ፣ አላለፍኩትም፣ አብሬው ልመልስ። ያሲንን የምታገባ ሴት ማሟላት ያለባት ሶስት ነገሮች። አየው፣ ከማግባት በፊት ማሟላት ያለባቸው ሶስት ነገሮች አሉ ነው። በነገራችን ላይ ብዙ ጊዜ ማሟላት ያለባችሁ ተብሎ ስለ ፍቅር ሲጠየቅ፣ ስለ ትዳር ሲጠየቅ ሶስት ነገሮች ብቻ ሁልጊዜ ይጠየቃሉ። ለምንድን ነው 4፣ 5፣ 6፣ 7፣ 8፣ 9፣ 10 ጥያቄ አይጠየቅም ወይስ አንድ ብቻ መስፈርት አይኖረውም? እና ብዙ ጊዜ አይታችሁ ከሆነ ግን ሶስት ጥያቄዎች ተብለው ይጠየቃሉ። የመጀመሪያው ዋና መስፈርቴ አላህ ማንኛዋንም ሴት የፈቀደልኝም ማግባት ነው። የመጀመሪያው በቃ እኔ ከመስፈርቶች ሳልገባ ይሄ ሁለተኛ፣ ሶስተኛ፣ አራተኛ ሳልል ትዳር ውስጥ አላህ የሰጠኝን ሴት እንደማገባ ነው። እንደው እንደ ፍላጎት ደረጃ ደግሞ እንደው ምን አይነት ሴት ብታገባ የተሻለ ነው የሚለው የመጀመሪያው ሰው መሆኗ ነው። ምክንያቱም አሁን ላይ በጣም አስከፊ ዘመን ላይ ያለን፣ ውሻ ሰው ያገባል፣ ድመት ያገባል እና በጣም ማለት ፈረንጆች በጣም ከዚህ የበለጠ በጣም በጣም የሚያስጠላ ነገሮች አሉ። በጣም የሚያስጠላ እና የመጀመሪያው ሰው መሆን ነው። ሁለተኛ ደግሞ ሴት ልጅ ነው የማገባው፣ ሴት የምትሆን ነው። እንግዲህ በዚህ በሚያስጠላ ዘመን ወንድና ወንድ እየተጋቡ ነው፣ ሴትና ሴት እየተጋቡ ነው። እጅግ በጣም የሚያስጠላ ነው። በጣም የሚያስጠላ ነው። በቃ በጣም የሚያሳፍር የሚያስጠላ ነው። እና የሁለተኛው መስፈርቴ ሴት መሆኗ ነው። ሶስተኛ መስፈርቴ ሙስሊም ሁና ኢማን ያላት፣ ምንም ጥርጥር የለው፣ ኢማን ውስጥ ያለች በጣም ሙስሊም በቃ አክራሪ በቃ ማለት ጌታዋን ፈሪ በጣም አማኝ የሆነች በቃ ይሄ ከሆነች ሶስቱ መስፈርቶች ብቻ ስለተጠየቁ ሶስቱ መስፈርቴ ይሄ ናቸው ማለት ነው። ሌላው 4 5 ብለህ በነበረ 4 5 6 7 እያልኩኝ እሄድ ነበር። ስለዚህ ሶስት መስፈርቶቼ እነዚህ ናቸው። ወግ እንዳላበዛባቸው ይቅርታ። ስድስተኛው ጥያቄ ስለዚህ ይቅርታ፣ መቼ ነው የምታገባው የሚለው እኔ ብዙ ጊዜ መቼ ነው የምታገባው ሲሉኝ እድሜ ገፋ ሲል እንደው ባገባ እላለሁኝ። በተለይ አሁን የቤተሰብ አሁን አያቴም አንዳንድ የሚያውቁኝ ወንድሞቼ ጓደኞቼ የኔን የመግባት ፍላጎት ለምን አታገባም፣ ለምን እንደዚህ አታረግም ምናምን የሚሉ ጥያቄዎች አሉና አላህ ሲለው አገባለሁ። መቼ ነው የምታገባው ለሚለው አላህ ሲል አገባለሁኝ። ሰባተኛው ጥያቄ ይቅርታ፣ አንድ ጊዜ ትንሽ ጥያቄዎቹ ትንሽ ከረር ስላሉ ያስጠጣል። በነገራችን ላይ በመሃል እንግዲህ አሁን እኔ ያለሁት በመርከዝ ቲዩብ ነው እና መርከዝ ቲዩብ በጣም ሊበረታታ ሊደገፍ የሚገባ ልጅ ነው። እየገባችሁ subscribe፣ like፣ comment፣ share ማድረጋችሁ እንዳትረሱ። ወደ ሰባተኛ ጥያቄ ነው አሁን ደግሞ አልፍ የሚሄደው። በህይወትህ በጣም ያዘንክበትና የተደሰትክበት ጊዜ። ከባድ ነው በጣም። ማንኛውም ሰው ማለት ነው። ማንኛውም ሰው ያዝናል፣ ማንኛውም ሰው ይደሰታል። እኔ በህይወቴ በጣም ያዘንኩበት ቀን ያልኖርኩባቸው ጊዜያቶች አሉ። ማለት የሰው ልጅ እኔ በቃ መኖር ጀመረ ብዬ የማስበው ከ7 ከ8 ዓመት ምናምን በኋላ ነው። ይሄ አሁን በዚህ ቀን ምናምን ይላል እና ከዛ በፊት ያልኖርኩባቸው ጊዜያቶች አሉና አሁን ድረስ የማዝንበት፣ ማለት አላህ የቀደረው ነው፣ ምንም ነገር ማድረግ አልችልም። ግን የእናት ፍቅር ቢኖረኝ ብዬ አስባለሁ። በቃ ማለት እንደ ማንኛውም ሰው የእናት ፍቅር ምን አይነት ነው ብዙ ጊዜ እላለሁኝ እና እንደ ማንኛውም ሰው ተጫውተን ውለን ስንገባ ቤታችሁ መሸግቡ እኮ ስትባሉ ልጆች ያ ነገር ውስጤ ላይ አለና እነዚያ ያልኖርኩባቸው ጊዜያቶች አሁን ድረስ እነዚያ ያዘንኩባቸው ጊዜያቶች ናቸው። በጨቅላነት እድሜ የነበሩ ጊዜያቶች ያዘንኩባቸው ጊዜያቶች ናቸው። በጣም የተደሰትኩበት ጊዜ መቼ ነው? የተደሰትኩበት ጊዜ መቼ መሰላችሁ? በጣም የተደሰትኩበት ጊዜ 2 ዓመት ወይም 3 ዓመት ይሆነዋል ይመስለኛል። ወደ ዩቲዩብ ስራ ጀምሬ ለመጀመሪያ ጊዜ በበጎ አድራጎት ስራ የጀመርኩበትን ቀን በህይወት ያረሳውም እጅግ በጣም ያስደስተኝ ቀን ነው። በርካቶች ነበሩ። በተለይ በተለይ የማረሳው እህታችንን የ23 ዓመቷን ራቢያ ሁሴንን ያየሁበትን ቅጽበት እና ከዛ በኋላ ደግሞ ለእሷ ያደረጋችሁ ድጋፍ፣ ከ300 ምናምን ሺህ ብር በላይ ያደረጋችሁ ድጋፍ እኔን እጅግ በጣም በህይወቴ ያስደሰተኝ ቀን ነው። ወደ በጎ አድራጎት ስራ የገባሁበት ቀን በህይወቴ ለእኔ ያስደሰተኝ ቀን ነው። ስምንተኛው ከዩቲዩብ ውጭ የሚሰራው ስራ ምንድን ነው? ስራ ይመጣል ይሄዳል። በነገራችን ላይ የሰው ልጅ ሱቅ ይከፍታል፣ ይጀምራል፣ ይተወዋል፣ የሆነ ነገሮች ይጀምራሉ። እኔም በሆነ ወቅት ላይ የሆነ ስራ ጀምሬ ነበረ። DSTV ቤት ነበረ፣ ኳሶችም ምናምን አሳይ ነበረ። ከሰርኩኝና ተውኩት። አላዋጣ ሲል ቤቱን አፈራርሼ፣ ቆርቆሮውን ሽጬ ምናምን፣ ሞንታርቦን ተሰርቄ ምናምን ብዙ ነገር እንትን ብዬ ያው ኪሳራ ውስጥ ገብቼ አልፌያለሁና አሁን ላይ ግን ከዩቲዩብ ስራ ውጭ የምሰራው ስራ አለ የለም። በቃ ከዩቲዩብ ስራ ውጭ የምሰራው ስራ የለም። 9፣ የምታደንቀው YouTuber። በጣም እኔ አሁን ግልጽ ማድረግ እፈልጋለሁ። በነገራችን ላይ በጣም የማደንቀው YouTuber፣ እጅግ በጣም የማደንቀው YouTuber፣ ራስ ወዳድ እንዳትሉኝ ወይም ደግሞ እንደው ሌላ ነገር እንዳትሉኝ፣ አዳዲስ ጀማሪ YouTuber ኦችን በጣም ነው የማደንቀው። እውነት ለመናገር ውስጤ ላይ ያለ አድናቆት ነው። በቃ ውስጤ ላይ ያለ፣ በተለይ ከኔ ጋር አብረው ቢሰሩ ብዬ ሁልጊዜ አስበዋለሁ በነገሮች ላይ እና አደንቃቸዋለሁ። አዳዲስ YouTuber ኦችን በመጀመሪያ በጣም አደንቃቸዋለሁ። Appreciate ማድረግ ግዴታ ነው። አልተሳካልን ሆኖ ነው እንጂ በነገሮች ላይ ባለመስማማት፣ በአንዳንድ ነገሮች ባለመስማማት፣ ባለመወያየት ምናምን እና የመርሳ YouTuber ኦችን በጣም ነው የማደንቃቸው። እጅግ በጣም አይሰለቹም። አንድ ሰው ጥራ ተባልኩኝ። ወይኔ ከባድ ጥያቄ ነው እንኳን አንድ ሰው። እሺ፣ ስለዚህ እነዚህን YouTuber ኦች አደንቃለሁ። ግን በጣም አንድ ሰው ጥራ ከተባልኩኝ ግን እኔን ነው የማደንቀው። ይቅርታ አድርጉልኝ። በጣም አንድ ሰው ጥራ ከተባልኩኝ አባገቴ ዩቲዩብ የሚል ቻናል አለው። ያሲን መሐመድ ይባላል። እጅግ በጣም ነው የማደንቀው። በስራው በጣም ታታሪ ነው። አይሰለችም፣ አይደክምም። በተለይ በበጎ አድራጎት ስራዎች የሚሰራው ስራ፣ ለሰዎች ባለው ቅን አስተሳሰብ፣ ለየቲሞች ለመሳኪኖች የሚያደርገውን ድጋፍ በጣም እኔ ውስጤ ይረካል ሳየው፣ በጣም ውስጤ ይረካል እና አባገቴ ዩቲዩብን እጅግ በጣም አደንቀዋለሁኝ ያሲንን። እና አንድ ሰው ጥራ ስላለኝ እንግዲህ እኔን አድንቅ ያለሁኝ። ወደ ዘጠነኛው፣ ወደ 10ኛው ጥያቄና የመጨረሻው ጥያቄ እንግዲህ ልንሄድ ነው። ወደፊት ካንተ ምን እንጠብቅ የሚል ጥያቄ ነው። ኢንሻላህ ጥሩ ጥያቄ ነው። በነገራችን ላይ እያሰብኩትም ያለው ጥያቄ ነው እና ወደፊት ከኔ ምን ትጠብቃላችሁ? በኔ ስም ማለት ነው። በተለይ አባገቴ ዩቲዩብን በእኔ በአባገቴ ዩቲዩብ ስም ትልቅ foundation መክፈት እፈልጋለሁ። ምን አይነት foundation? ጀምሬዋለሁ፣ process ኡን ጀምሬዋለሁ። አላህ ያግዘኝ። Process ኡን ጀምሬዋለሁኝ። ትልቅ በጣም ሰፋ ያለ ቦታ ከመንግስት የመቀበል እድል ካገኘሁ፣ ካላገኘሁም ችግር የለውም፣ ኢንሻአላህ አንዱን የእርሻ መሬት ሽጬ እንግዲህ ቦታ ገዛለሁ ብዬ አስባለሁኝ ወደፊት። እና ግን መንግስት ወይም ደግሞ የእርሻ ቦታ ስል የእርሻ ቦታ እንደው ከተማ ዳር እንኳን የሚሸጥ ቦታ የለኝም። የእርሻ ቦታ አለኝ። ያንን ሽጬ ትልቅ ቦታ ገዝቼ በጣም quality የሆነ ትልቅ service ሰርቼ ጧሪ ቀባሪ የሌላቸውን አቅመ ደካሞችን፣ ኪራይ ቤት ውስጥ እየተንገላቱ ያሉትን ጭምር፣ ኪራይ ቤት ውስጥ ያሉትን ማንም ልጅ የሌላቸው እኔ ማቃቸው አሉ ሰዎች አሉና እነዛን ሰዎች እዛ ቤት ውስጥ አስገብቼ የቲሞችን አቅማቸው ማሳደግ ያልቻሉ፣ በተለይ አሁን ላይ እያያችኋቸው ያሏቸው ልጆች አሉ። ከተማ ላይ ጎዳና ላይ በርካታ ልጆች አሉ። ዩቲዩብም ላይ አንዳንድ ቦታዎችም ላይ ለቅያቸዋለሁኝ እና ከአእምሮ ህመምተኛ በሽተኞች ልጅ ይወለዳል። ከተለያየ ማሳደግ ከማይችል ሰው ወልደው አመር ላይ ጉድጓድ ላይ ተጥለው የምናገኛቸው ህፃናቶች አሉ። እነዚያን ህፃናቶች ላሳዳጊ የሰጠንባቸውም አጋጣሚዎች በአባገቴ ዩቲዩብ አይታችኋል። አንድ አይሉት ሁለት ህፃናቶች ላይ ለምን እኔ እዛ ፋውንዴሽን ውስጥ አስገብቼ ሰራተኛ ቀጥሬ ትልቅ ፋውንዴሽን ግን በእኔ ስም፣ በማንም ሳይሆን በራሴ ስም፣ በራሴ ተንቀሳቃሽ ሂሳብ የሚደግፈኝ ሰው አልጠላም፣ የሚደግፈኝ ሰው አልጠላም። ስለዚህ በራሴ እንደዚህ አይነት ፋውንዴሽን ለመክፈት የወደፊት ከኔ ምን ትጠብቃለህ ላላችሁኝ ይሄን ይመስላል። እንግዲህ ዛሬ በመርከዝ ቲዩብ ተገኝቼ አንዳንድ ጥያቄዎችን ለመመለስ ተገድጃለሁኝ ማለት ነው እና ከሞላ ጎደል ሁሉንም ጥያቄዎች በትክክል እንደመለስኳቸው ተስፋ አደርጋለሁኝ። መርከዝ ቲዩብን ሊበረታታ ሊደገፍ፣ ሚዲያችንን የመርሳ ከተማ ሚዲያዎችን ከመርከዝ ቲዩብ ባሻገር ያሉ ባለፈው የላኩላችሁ ልጆች አሉና እነሱንም ገብታችሁ subscribe፣ like፣ comment፣ share ማድረጋችሁን እንዳትረሱ። በዋናነት ግን በተሻለ መንገድ ወይም ደግሞ በዋናነት first አባገቴ ቲዩብን ገብታችሁ subscribe እንድታደርጉ መልእክቴን አስተላልፋለሁ። والسلام عليكم ورحمة الله وبركاته።